አላችሁ። ሰው እንግዲህ እንደዚህ ደስ በሚል ሁኔታ በጨዋ በክብር እንደዚህ መጋባት ሁላችንም የምንፈልገው እንደዚህ ደስ በሚል ሁኔታ ነጥዬ በጣም ደስ በሚል ሁኔታ ሰርጓን ፈጥማለች ማለት ነው። በቤተ ክርስቲያን በተከበረ በተቀደሰ እንግዲህ በፊት መዚህ ቀደም ቤተ ክርስቲያን ቀለበት ስታደርግ ቤተ ክርስቲያን ላይ ነው ቀለበት ያደረገችው። ዛሬም ያው ወንድሟም እንግዲህ በሚቀጥለው እሱ ሙሽላ ነው ማለት ነው። ኤፍሬም እችን የመሰለች ቆንጆ እቅፍ አድርጎ ይዟል እና እንደዚህ ነው ቤተሰብ ማለት ነው። ምንም እንትን ሳይል አሁን የእፍፍ የሆነ ወደድኩ ወደድኩ እንደዚህ ሚዲያ ላይ ወጥቶ ባሏ ሳይታይ እሷ ሳትቅለበለም ምን ሳትል ሚዲያ ላይ ሳትወጣ፣ ግማሾቻችሁ ደግሞ ማለት ነው ቪዲዮ ስትሰሩ እንዴት የለምለም እናት የለችም እንዴት የለችም ምናምን የምትሉ ማለት ነው። አለች አይደል እንዴ? ልጇን ትታየት ትመጣለች። እና በጣም ደስ በሚል ሁኔታ ሰርጋቸው እንደዚህ በአማረ በደመቀ ሁኔታ ሩታ ሩታ ብላችኋል ደግሞ ግማሾቻችሁ ማለት ነው። ልትኖርም ላትኖርም ትችላለች። ሩታም ያው እንግዲህ ድራማ እየሰራች አይደል እንደ አዲስ አበባ ላይ እና ደስ በሚል ሁኔታ ሰርጓን አክብላለች። በዚህ ይህን የመሰለ የለቀቀችው ቪዲዮ አለ የቤቱ የሰርጋቸው ስነ ስርዓት እንዴት እንደሚያምር እኔ በጣም ነው የምወደው የጉራጌን ባህል ማለት ነው። በቃ እንደዚህ ትብብራቸው ሁሉም አካባቢ ትብብር አለ፣ ግን እንደነሱ የሚሆን የለም። ያ ሁሉ ስራ ጭፈራው፣ ስራው በአንድ በቃ አንዳንዴ እንደዚህ ክፍለ ሀገር ምናምን ስትሆኑ በጣም ሁሉ ነገር ያስደስታችኋል። ብቻችሁን እኮ አይደለም ያንን ነገር የምታወጡት ማለት ነው። ቡና እንኳን አትገዙም ማለት ነው። ሁሉም ጎረቤት ተሰባስቦ ተሰባስቦ የሚያስፈልገውን ነገር የሚያደርጉ ራሱ እንግዲህ በእኛ ባደግንበት አገር ማለት ነው ከብቅል ብቅል ሲፈጭና ጌሾ ሲወቀጥ ጀምሮ ነው የሴቶች ስራ የሚጀምረው ማለት ነው። ከዛ ጀምሮ ውሃ መቅዳቱ ሁሉ ነገር በጎረቤት ነው። ሁሉም ነገር በጎረቤት ነው። አንድ ሰው ልጁን ሲድር ብቻውን አይድርም። እና እንግዲህ በነ ለሚን ቤት ይህንን አይተናል። በነጥዬ ሰርግ ነጥዬ እንኳን ደስ ያለሽ ብለናል። ደስ በሚል ሁኔታ ነው ሰርግሽ እንግዲህ እንደፈለግሽ ሆኖልሻል ማለት ነው። ለሚ ደግሞ ድንግላለሽ ወይ ስትል ይሄ ለሚ እኮ እንደው ግልጥነቷ በጣም ነው የሚያስደስተኝ ማለት ነው። ማለት ለእህታቸው ያለውን ክብርና ፍቅር በዚህ ነው እንትን የምትሉት እና እሷ ምንም ጨዋ ነች። እንዳያችኋት እንግዲህ ከለሚ ጋር ቪዲዮ ስትሰራም ጀምሮ እንዳየናት ነጢ በጣም ጨዋ እየተከበረች ደርባባ ሴት፣ እግዚአብሔር የተባረከ ትዳርና እንዳንቺው ደርባባ የሆኑ ልጆች ስጦች ነው የምንልሽ ማለት ነው። እንደማንም ዩቲዩበሮች ወታ ማትሳደብ የራሷን ስራና የራሷን እንትን እንደ ማንኛውም አፈቀርኩ ወደድኩ ሞትኩልህ ሳትል ይህንን የመሰለ ሰርግ እንግዲህ በቤተ ክርስቲያን በተከበረ በሃይማኖቷ ሃይማኖቷን አክብላ በሃይማኖቷ ይህን የመሰለ ሰርግ በመሰረግሽ እኔ በጣም ነው ደስ ያለኝ ማለት ነው። ሁላችንም ደስ ሊለን ይችላል ማለት ነው። ደርባባ ነች እንግዲህ አለባበሷ ካለባበሷ ጀምሮ ከምኑ እያያችሁ ነው። ቪዲዮዋን እየተንሸራሸረ ነው በየሁላችንም ቤት ማለት ነው። እኔ በጣም ነው ደስ ያለችኝ። እኔ በጣም ነው ደስ ያለኝ ማለት ነው። ማለት የሰው ልጅ ደስታ ያስደስተናል። እንደዚህ መጥፎ ነገር ስትሰሩ ነው እንጂ ሁላችሁም ጎበዞች ናቸው ማለት ነው ቡታጅራዎች። ነጥዬ ደግሞ አሬ ያሮብናል ነጥዬ ደግሞ እንኳን ደስ ያለሽ ብለናል ማለት ነው። በጣም ነው በጣም ነው እኔ በበኩሌ በጣም ደስ ብሎኛል ማለት ነው። የሰው ልጅ እንደዚህ ሲደሰት ደስ ነው የሚለው ማለት ነው። እና በጣም ነው ያስደሰተች፣ በጣም ነው ደስ ያለኝ። በዚህ ላይ ደግሞ እህቷ ለሚ ጎበዝ ነች። ለእህቷ ያው የምታረገውን ክብሯ፣ እናቷ፣ አባቷ ጋሽዬ እንግዲህ ልጃቸውን ይዘው በጣም እኮ በጣም ደስ የሚል ሰርግ ነው። እግዚአብሔር እንደዚህ አይነት ሰርግ በጣም ደስ የሚል ልክ የውጭ style ሰርግ አታውቁም? እንደዚህ አባትሽ ይዞ አባትሽ ጎንሽ ቁሞ እናትሽ ተጎንሽ ቁማ ከሱ ጎን ጋሽ ለሚ አባት ነው የቆሙት እና ልጅቷ እንትላ ደግሞ ነጥዬ ደግሞ እናቷ ይዛት።
እህቷ በጎኗ እንዴት ደስ ይላል! በስመ አብ በጣም ነው የሚያስደስተው። እና ወደ ሁለተኛው ስሄድ ደግሞ ያው ወንድማቸው ማለት ነው። ወንድማቸው ይፍሬም እንግዲህ ወንድማቸው ነው። ሁለተኛ ወንድማቸው መሰለኝ። እኔ ወንድሞቻቸው በብዛት አንድ ወንድም አላት፣ ብሉ እንትላ የሚባል ብሉኬ ነው ማን የሚባል ወንድም አላት። እንደውም በፊት ታስሮ ተፈቶ ግን ታይቶም አያውቅም። እንዴት እንደሆነ ቪዲዮ ላይ አሁን ወጥቶ አያውቅም። እሱም አላት። ኤፍሬም እንግዲህ ይችን የመሰለች ቆንጆ ቆንጆ ቡት ፍልቅልቅ የሆነች ልጅ ይዞ ሄዷል ማለት ነው። ቡታጅራ ላይ በጣም የምትደነቅ ቆንጅዬ የሆነች ውብ ያፈሰሰባት ልጅ ማለት ነው። በነገራችን ላይ ወሎዬ ነኝ ስትላት wow ነው ያለችው፣ የተንቢ ማለት ነው። እኔ ወሎዬ ነኝ ነው ያለቻት። በጣም ነበር ባለፈው የተደሰተችው ለሰርግ ስለምትመጪ ብላ ስጦታው እንግዲህ የአበሻ ቀሚስ መሰል ስጦታ አዘጋጅታላታለች። ቆንጅዬ የሆነ ልጅ የምታምር ውብ የሆነች ልጅ ቡታጅራ ይዟ ገብቷል ማለት ነው። ኤፍሬምም እንግዲህ ኤፍሬምም ይጠበቃል ሰርጉ ማለት ነው። እንደዚህ ነው፣ እንደዚህ ድምቅ ብላችሁ እሱ ራሱ እንዴት እንደሚያምር እሷ ራሱ እንዴት እንደምታምር ማለት ነው ልጅቷ ማለት ነው። እንግዲህ ከዚህ ጋር ፎቶዋን አይታችኋል። ቪዲዮን ይለቁ ይመስለኛል እና በጣም የምታምርና ቆንጅዬ ልጅ ነች። እንግዲህ ትናንትናም እነ ብሩኬን አይታችኋል። ዛሬ መሰርጉ አሉ ፏ ብትን እያሉ ሰርጉ እንግዲህ የቡታጅራ ሰርግ እንደምታውቁት ነው። በስማም በጣም ደስ በሚል ሁኔታ ነው ማለት በክብር ተከብራችሁ ከእናት አባታችሁ እንደዚህ ስትወጡ በጣም ያስደስታል ማለት ነው። በዚህ የመሰረ የጋብቻ ስነ ስርዓት በዚህ የመሰረ በሚያምርና ሁሉንም እንትል በሚል በዛውም በቃ እኔ እንጃ የሆነ ልታይ ልታይ ሳትል ልታይ ልታይ ሳትል ይህንን የመሰለ ሰርግ በማውጣቷ በጣም ደስ ይላል። አንዳንዶቻችን እውልኝ ደብቁልኝ እውልኝ ደብቁልኝ የምንላለን እና እኔ ለምዬ እንግዲህ እግዚአብሔር ሁሉን ነገር ያሳካልሽ ነው የምለው። ሁሉ ነገር በጣም ደስ በሚል ሁኔታ በሚያምር ሁኔታ ሰርግሽ እንደዚህ ደስ በሚል ሁኔታ ነው እንትል ያለው እና በጣም ነው ደስ የሚለው። በጣም በጣም እንጃ በጣም ነው ደስ ያለኝ። እንግዲህ መልካም ጋብቻ ብለናል። የአብርሃም የሳራ ያደርግልሽ። ወልደሽ ከብደሽ ደግሞ ልጆችሽን እቅፍ አድርገሽ የምትስሚበትና ልጆችሽን ድልቅቅ አድርገሽ የምትይጂበት እንደዚህ ስነ ስርዓት እንዲያሹ በስነ ስርዓት እንደምታሳድጊ በተስፋ እናደርጋለን ማለት ነው። የሰው ልጅ ምንጊዜም ፈተና ይበዛል፣ ግን ፈተናዎቹን እንትን እያላችሁ ማለት ነው። እዚህ ጋር ድራማ ምናምን አሁን አሉ ብዙዎቹ ማለት በጣም በሚገርም ሁኔታ ግራ አጋብተው ግራ የሚጋቡና እንደሱ ሳትሆኚ አንቺ ደግሞ በክብር በእንደዚህ የመሰለ ሰርግ ስላገባሽ በጣም ደስ ይላል ማለት ነው። በጣም ነው የሚያስደስተው። በጣም እንኳን ደስ ያለሽ ብለናል እኛ በበኩላችን። ወንድምሽ ደግሞ እንግዲህ በሚቀጥለው ለሚ እንኳን አግብቻለሁ ብላለች፣ ያው አግብቻለሁ ብላለች። ለሚ እንኳን ደግማ የምታገባም አይመስለንም። የለሚንም ሰርግ የምንጠብቅ ነበረ። የለሚ ባል እንግዲህ ሰርግ አይፈልግም፣ መሞሸር አይፈልግም። አሁን ደግሞ ፈትቼዋለሁ ስትል ባለፈው ሰምተናል። አንቺና እንግዲህ ኤፍሬም ናችሁ። የኤፍሬም ደግሞ በሚቀጥለው እናያለን ሰርጉን ማለት ነው። በጣም ደስ በሚል ነገር ማለት ነው። የሰው ልጅ ብዙ ነገሮች ሊከሰቱ ይችላሉ። ትዕግስትና ማስተዋል ይህን የመሰለ ጋብቻ ይሰጣል ማለት ነው። በጣም ደስ በሚል ሁኔታ በሚያምር ሁኔታ በሚገርም ሁኔታ እንግዲህ ሰርግሽን እንደዚህ በአማረና በደመቀ ሁኔታ በሃይማኖትሽ ተከብለሽ፣ እኔ በጣም ነው ደስ የሚለኝ ማለት በሃይማኖታችን ስናገባ እና ዝም ብለን ስናገባ አንድ አይደለም። በሃይማኖታችን ሁሉ ነገር እኔ ትናንትና ራሱ የሆነ ሁለት ልጆች ሲያገቡ ቤተክርስቲያን ነበርኩና አይቻቸዋለሁ። በጣም ደስ ይላል ማለት በቃ ስነ ስርዓቱ ራሱ የሆነ በቃ ድምቅ ያለ ነገር እንትን ይህ ህጋዊ የሆነ በእምነታችሁ የምትጋቡት ነገር ህጋዊ የሆነ ነገር ነው እና እንግዲህ በዚሁ እያርጋችሁ ነው የምንለው። እሷ ቤተ ክርስቲያንም ቀለበትም ስታደርግ ቤተ ክርስቲያን ክዳ ነው፣ በእምነቷ ቀልድ የለም ነጥዬ። እንግዲህ እግዚአብሔር ሁሉን ነገር ያስተካክልልሽ፣ አስተካክሎልሻል። አሁንም ሁሉን ነገር ያስተካክልልሽ ነው የምንለው። የሰው ልጅ ፈተና ይበዛል። የምትፈተኝባቸው ነገሮች ይኖራሉ። ግን ፈተናውን ደግሞ እግዚአብሔር ያሳልፍልሽ። እግዚአብሔርን ታመንሽ ሁሉ ነገር ይስተካከላል። እና በጣም ደስ ብሎናል እኛ ማለት ነው። በጣም ደስ የሚለው በጣም በጣም እግዚአብሔርን እኔ በጣም ነው ደስ ያለኝ። እንግዲህ ኤፍሬምም እንደዚህ አይነት ሰርግ በእንደዚህ አይነት ሰርግ እዚች ውብ እዚች ቆንጆ ልጅ ጋር ተጋብታ እንድናይህ እንፈልጋለን ማለት ነው። Wow እንዴት እንደምታምር እኮ ውብ ይወልቅ ይፈልቃል ነው የሚባለው። እና ውብ ነች የተዋበች ቆንጆ ኤፍሬም ቆንጅዬ የተዋበች ልጅ ይዞ ነው እንግዲህ የመጣው። እናንተ ደግሞ ያው እንግዲህ አንዳንዴ አፈቀርኩሽ ወደድኩሽ ሳይሆን በፍቅረኛ መሀል ምንም ችግር ቢመጣ የሆነ ስህተት አለማስገባት፣ prank አትሰራሩ። Prank ስትሰራሩ ነው እንትን።